ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። መከላከያን ዘመኑን የዋጀ ተቋም አድርጎ ለቀጣዩ ትውልድ ለማስረከብ እየተሰራ እንደሆነ ፊልድ ማርሻል ብርሃኑ ጁላ አስታወቁ። ግብፅ በህዳሴ ግድቡ ላይ ያላትን ስጋት ለአሜሪካ ገለጸች። የሀገር ውስጥ ባንኮች ለሚጠብቃቸው ጠንካራ ፉክክር ራሳቸውን እንዲያዘጋጁ ማሳሰቢያ ተሰጣቸው። የኢትዮጵያ አየር መንገድ አራተኛውን ኤርባስ A355 1000 አውሮፕላን ዛሬ ተረከበ። በሕገ ወጥ መንገድ ሲዘዋወር የነበረ ከ27 ኪሎ ግራም በላይ ጥፍጥፍ ወርቅ በቁጥጥር ስር ዋለ። ከእገታ ማስለቀቂያ 2 ሚሊዮን ብር የተጠየቀበት ሕፃን ጭካኔ በተሞላበት መንገድ ተገሎ ተገኘ። ፕሬዚዳንት ቭላዲሚር ፑቲን የመጀመሪያውን መጠነ ሰፊ ኦሬሽኒክ የተሰኘውን ሃይፐርሶኒክ ሚሳኤል በብዛት ተመርቶ መጠናቀቁን አስታወቁ። ሁሉም ኃላፊነት የሚሰማው ሀገር በእስራኤል ላይ እርምጃ የመውሰድ ግዴታ አለበት ስትል ስሎቬኒያ አስታወቀች።
ፕላቲኒየም ፕሮፐርቲ አድቫይዘሮች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል ፕላቲኒየም ፕሮፐርቲ አድቫይዘሮች።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ እስቲ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው። ተቋማችሁ ጠንካራ እንደሆነ እኔ መሰክራለሁ። እውነቱን ለመናገር
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። ፕላቲኒየም ፕሮፐርቲ አድቫይዘር።
መከላከያን ዘመኑን የዋጀ ተቋም አድርጎ ለቀጣዩ ትውልድ ለማስረከብ እየተሰራ እንደሆነ ፊልድ ማርሻል ብርሃኑ ጁላ አስታወቁ። መከላከያን ለቀጣዩ ትውልድ የተሻለና ዘመኑን የዋጀ ተቋም አድርጎ ለማስረከብ በትኩረት እየተሰራ እንደሆነ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ባህር ኃይልና የልዩ ዘመቻዎች እዝ ጠቅላይ መምሪያዎች ቢሮዎችንና የመከላከያ መሐንዲስ ዋና መምሪያ ግንባታ ሂደትን ተመልክተዋል። ጠቅላይ ኤታማዦር ሹሙ በዚህ ወቅት እንዳሉት በመሠረተ ልማት ግንባታ ዘርፍ ቀጣዩን የመከላከያ እድገትና ዘመናዊነት ግምት ውስጥ በማስገባት በትኩረት እየተሰራ ነው። ለቀጣዩ ትውልድ የተሻለና ዘመኑን የዋጀ ተቋም ለማስረከብ በሚፈለገው ጥራትና ፍጥነት ፕሮጀክቶች እየተገነቡ ነው ብለዋል። ለተቋሙ የተመደበውን መደበኛ በጀት ያለምንም ብክነት ጥቅም ላይ በመዋል በርካታ ዘርፈ ብዙ ፕሮጀክቶችን በአጭር ጊዜ ውስጥ መገንባት መቻሉንም ጠቁመዋል። ከለውጡ በፊት ፕሮጀክቶችን ጀምሮ መተው፣ የተመደበውን በጀት በአግባቡ ያለመጠቀምና ለብክነት የመዳረግ ችግሮች እንደነበሩ አስታውሰዋል። አሁን ላይ ግን ፕሮጀክቶችን ጀምሮ መተው አይታሰብም ያሉት ፊልድ ማርሻል ብርሃኑ ጁላ አስፈላጊውን ድጋፍና ክትትል በማድረግ ፕሮጀክቶች በአጭር ጊዜ ውስጥ ተገንብተው ለአገልግሎት እየበቁ ነው ብለዋል። የኢትዮጵያ ባህር ኃይል ጠቅላይ መምሪያና የልዩ ዘመቻዎች እዝ ጠቅላይ መምሪያ ቢሮዎች በጥራት ተገንብተው እየተጠናቀቁ እንደሚገኙም ተጠቁመዋል። ፊልድ ማርሻል ብርሃኑ ጁላ በጉብኝታቸው ወቅት አረንጓዴ አሻራቸውን ማኖራቸውንም የመከላከያ ሰራዊት ኦንላይን ሚዲያ ዘግበዋል። ግብፅ በህዳሴው ግድቡ ላይ ያላትን ስጋት ለአሜሪካን ገለጸች።
የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ በታላቁ የኢትዮጵያ ህዳሴ ግድብ ላይ የሀገራቸውን ስጋት ለአሜሪካ ሴናተሮች ገለጹ። ሚኒስትሩ ከሴናተሮች ሊንሳይ ግራሃምና ሮጀር ዊከር ጋር ባደረጉት ውይይት ግብፅ የውሃ ደህንነቷን ለመጠበቅ በዓለም አቀፍ ሕግ መሠረት ማንኛውንም እርምጃ እንደምትወስድ አስታውቀዋል። የጋራ የውሃ ሀብቶችን በሚመለከት ዓለም አቀፍ ሕግ መከበር እንዳለበትና የናይል ተፋሰስ ሀገራት በጋራ ተጠቃሚነት ላይ ተመስርተው መስራት እንዳለባቸው አጽንኦት ሰጥተዋል። ይህ ዲፕሎማሲያዊ እንቅስቃሴ ኢትዮጵያ 74 ቢሊዮን ኪዩብ ሜትር የውሃ አቅም ያለውን ግድብ በቅርቡ ለመመረቅ በዝግጅት ላይ በምትገኝበት ወቅት ነው። ግብፅ ግድቡ የህልውና ስጋት እንደሆነባት በተደጋጋሚ አስጠንቅቃለች። ኢትዮጵያ በበኩሏ ግድቡ በታችኛው ተፋሰስ ላይ ምንም አይነት ጉዳት እንደማያደርስና ጠቀሜታው የላቀ መሆኑን ገልጻለች። ከ10 ዓመታት በላይ የዘለቀው የሦስቱ አገራት ድርድር እስካሁን ድረስ መፍትሄ አላገኘም። የሀገር ውስጥ ባንኮች ለሚጠብቃቸው ጠንካራ ፉክክር ራሳቸውን እንዲያዘጋጁ ማሳሰቢያ ተሰጣቸው። ብዙ የውጭ ባንኮች የኢትዮጵያን የባንክ ዘርፍ መቀላቀላቸው የማይቀር በመሆኑ ለሚጠበቀው ጠንካራ ውድድር የሀገር ውስጥ ባንኮች ራሳቸውን ማዘጋጀት እንደሚገባቸው የኢትዮጵያ ብሔራዊ ባንክ ገዢ አሳሰቡ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ አቢሲኒያ ባንክ ከወረቀት ነፃ አገልግሎትን በይፋ ባስጀመረበት ፕሮግራም ላይ የባንክ ዘርፍ እስካሁን ከነበረው በተለየ ውድድርና ፉክክር ይካሄድበታል ብለዋል። የባንክ ኢንዱስትሪው በሁሉም የአገልግሎት መስፈርቶች ዘመናዊና ተወዳዳሪ እንዲሆን ግድ የሚልበት ይህንንም የበለጠ አሁናዊ የሚያደርገው ሁለት ምክንያቶች መሆናቸውንም ጠቅሰዋል። አንደኛው ህብረተሰቡ ከባንኮች የተሻለ ዘመናዊ ቀልጣፋ አገልግሎት የሚፈልግ በመሆኑ በተለይ ኢንዱስትሪው ለውጭ ባንኮች ክፍት እንዲሆን ከመፈቀዱ ጋር በተያያዘ ጠንከር ያለ ውድድር ስለሚኖር እንደሆነም አስረድተዋል። ብዙ የውጭ ባንኮች ፈቃድ እየጠየቁና ማመልከቻ እያስገቡ ነው። የውጭ ባንኮች መግባታቸው እርግጥ በመሆኑ ወደድንም ጠላንም በሂደት በጣም ተወዳዳሪና የፉክክር ዘርፍ መሆኑ አይቀርም ብለዋል። የሀገር ውስጥ ባንኮችም ይህን ታሳቢ ያደረገ ዝግጅት ማድረግ እንዳለባቸውም አሳስበዋል። የኢትዮጵያ አየር መንገድ አራተኛውን ኤርባስ A350 1000 አውሮፕላን ዛሬ ተረከበ። የኢትዮጵያ አየር መንገድ መንገደኞችን ረዥም ርቀት መጓዝ የሚያስችላቸውን አራተኛውን ኤርባስ A350 1000 አውሮፕላን ዛሬ ተረክቧል። አየር መንገዱ የተረከበው አዲሱ A350 1000 አውሮፕላን የኢትዮጵያን ገጽታ በአዲስ እይታ ከፍ የሚያደርግ መሆኑ ተጠቁሟል። አየር መንገዱ አሁን ላይ እጅግ ዘመናዊ አራት ኤርባስ 350 1000 እና 20 ኤርባስ 350 900 XWB አውሮፕላኖች ባለቤት መሆኑን ከአየር መንገዱ የተገኘው መረጃ ያመለክታል። በሕገ ወጥ መንገድ ሲንቀሳቀስ የነበረ ከ27 ኪሎ ግራም በላይ ጥፍጥፍ ወርቅ በቁጥጥር ስር ዋለ። በአዲስ አበባ ቃሊቲ ጉምሩክ ቅርንጫፍ ቱሉ ዲምቱ መቆጣጠሪያ ጣቢያ በተደረገ ፍተሻ በሕገ ወጥ መንገድ ሲዘዋወር የነበረ 27.7 ኪሎ ግራም ጥፍጥፍ ወርቅ በቁጥጥር ስር ውሏል። በቁጥጥር ስር የዋለው ጥፍጥፍ ወርቅ ከአንድ ወር በላይ ክትትል ሲደረግበት መቆየቱን የጉምሩክ ኮሚሽን የሕግ ተገዥነት ምክትል ኮሚሽነር አዘዘው ጫኔ ተናግረዋል። ጥፍጥፍ ወርቁን በሕገ ወጥ መንገድ በተሽከርካሪ አካል ውስጥ ደብቀው ሲያዘዋውሩ የነበሩ ሶስት ተጠርጣሪዎችና ሁለት ተሽከርካሪዎችን በቁጥጥር ስር መዋላቸውን ገልጸዋል። የኮንትሮባንድና ሕገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያደርሰውን አሉታዊ ተጽዕኖ ለመከላከል ሕብረተሰቡ የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል። ከእገታ ማስለቀቂያ 2 ሚሊዮን ብር የተጠየቀበት ሕፃን ጭካኔ በተሞላበት መንገድ ተገሎ ተገኘ። ከ5 ቀናት በፊት የትግራይ ሰሜናዊ ምዕራብ ዞን እንደ አባጉና ከተማ ቀበሌ 01 ነዋሪ የሆነው ሕፃን ናኦር ተክላይ ብርሃነ በአጋቾች ታግቶ መወሰዱንና አጋቾቹ ለማስለቀቂያ 2 ሚሊዮን ብር መጠየቃቸውን የሚጠቅስ በሕፃኑ ፎቶ የታጀበ ጽሑፍ በበርካታ የማኅበራዊ ትስስር ገጾች ሲዘዋወር ነበር። ማንነታቸው ያልታወቁ ግለሰቦች ወደ ሕፃኑ እህት በመደወል የማስለቀቂያ ብሩን ጠይቀው ነበር። ትናንት ሐምሌ 25 2017 ዓ ም የተሰማው ግን እጅግ አሳዛኝና ከሰብአዊነት የወጣ የጭካኔ ተግባር ነው። ሕፃን ናኦር ተክላይ በጭካኔ ተገሎ የጸጥታ አካላት በተገኙበት አስከሬኑ በፍሳሽ መተላለፊያ ቦይ ውስጥ ተጥሎ ተገኝቷል። የሟች ሕፃን ናኦር ተክላይ ሬሳ ለምርመራ ወደ ሆስፒታል መላኩ ተነግሯል።
ፕሬዚዳንት ቭላዲሚር ፑቲን የመጀመሪያው መጠነ ሰፊ ኦሬሽኒክ የተሰኘ ሃይፐርሶኒክ ሚሳኤል በብዛት ተመርቶ መጠናቀቁን አስታወቁ። የመጀመሪያው መጠነ ሰፊ የማምረት ሂደትን ያለፈውና የተመረተው ኦረሽኒክ ሃይፐርሶኒክ ሚሳኤል ስርዓት በሩሲያ ጦር ወደ ሥራ መግባቱን ፑቲን ይፋ አድርገዋል። ይህ ለምዕራቡ ዓለም እጅግ አስደንጋጭ መረጃ ነው። ከፑቲን ይህ መግለጫ ከተሰማ በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኒውክሌር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ትዕዛዝ ሰጥተዋል። ኒውክሌር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ትዕዛዝ ሰጥቻለሁ ብለዋል ዶናልድ ትራምፕ። ትራምፕ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት የቀድሞ የሩሲያ ፕሬዝዳንትና የአሁኑ የደህንነት ካውንስሉ ምክትል ኃላፊ ዲሚትሪ ሜድቬዴቭ የተናገረው የሞኝና ተንኳሽ ንግግር ምናልባት ከንግግር በላይ ሊሆን ስለሚችል ሁለት ኒውክሌር ተሸካሚ ሰርጓጅ መርከቦችን ወደ ሩሲያ እንዲጠጉ ትዕዛዝ ሰጥቻለሁ ብለዋል። ቃላት ወሳኝ ናቸው። ብዙ ጊዜም ወዳልተፈለገ ውጤት ይወስዳሉ። የሰውየው ንግግር ግን ከወሬ እንዳያልፍ ምኞቴ ነው ብለዋል። ሁሉም ኃላፊነት የሚሰማው ሀገር በእስራኤል ላይ እርምጃ የመውሰድ ግዴታ አለባት ስትል ስሎቬኒያ አስታወቀች። ስሎቬኒያ ከእስራኤል ጋር የጦር መሳሪያ ንግድ በማቆም የመጀመሪያዋ የአውሮፓ ሕብረት አባል ሀገር ሆናለች። ስሎቬኒያ ከእስራኤል ጋር የጦር መሳሪያ ግዢ፣ ሽያጭና ዝውውር ስምምነት ማቆሟን አስታውቃለች። ጠቅላይ ሚኒስትር ሮበርት ጎሎብ የእስራኤል ድርጊት ዓለም አቀፍ ሕግን የሚጻረር ነው በማለት ወቅሰዋል። ፍልስጤማውያን በሰብአዊ እርዳታ እጥረት ስም በዘዴ እየሞቱ ነው ሲሉም ተናግረዋል። የአውሮፓ ሕብረት የጋራ ውሳኔ ላይ ለመድረስ የውስጥ አለመስማማትና ክፍፍል ገጥሞታል ብለዋል። ጠቅላይ ሚኒስትሩ ሁሉም ኃላፊነት የሚሰማው ሀገር በእስራኤል ላይ እርምጃ የመውሰድ ግዴታ አለበት በማለት አሳስበዋል። ስሎቬኒያ በእስራኤል ላይ ተቃውሞ ስታሰማ ይህ የመጀመሪያው እንደሆነ ተመላክቷል።
ፕላቲኒየም ፕሮፐርቲ አድቫይዘሮች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል ፕላቲኒየም ፕሮፐርቲ አድቫይዘሮች።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ፣ እስቲ ይሄ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው። ተቋማችሁ ጠንካራ እንደሆነ እኔም መሰክራለሁ። እውነቱን ለመናገር
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። ፕላቲኒየም ፕሮፐርቲ አድቫይዘር።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።